ወደ ሚዲያ እንዳትቀርብ ብላ ስትወተውተ የነበረች አንዱ ይሄ ነው። እንዴት ህዝብ ፊት ታዋርደኛለህ? አበቂ ከኔ ጋር እየኖረች ለኢትዮጵያ ሕዝብ ዋሽታለች፣ አለመንነት የሰጥተኛለች። የፖለቲካ መጫ ይቅር እንጂ እውነታው መውጣት ስላለበት ነው። በሌላ ቢወጣ ደግሞ የባሰ ቁስለት እንዳይሆን ምንድን ነው?
ጉድ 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 ሳይሰማ መስከረም አይጠባም ይላል የሀገሬ ሰው። ወንድ ላል የወንድ አልጫ፣ የወንድ አልጫ። እቺን የመሰለች ልጅ አጥቶ ብሶቱን ያልተናገረ አባት ብሶቱን በሚዲያ መጥቶ አልተናገረ። ስለ ልጁ ሞት ያልተናገረ ሌላ ቀርቶ ማለት ነው። ሌላ ቀርቶ ይሄ ሰውየው ሲናገር እንደሰማነው ከአንደበቱ ማለት ነው። ልጅትዩ የሞተችበት እንኳን ቦታ ደርሶ እርሙን አላወጣም። እሺ ይሁን። የሀገሬ ሰው እኮ ሰው ወዳጁ ዘመድ ሲሞትበት አገር አቋርጦ በእግሩ ኳቶ ኳቶ ኳትኖ መጥቶ መቃብሩን ይሳለማል። ቢያንስ ይቺ ልጅ የተቀበረችበት ቦታ መቃብሩን አለ ደሜ ሰውየው ማለት ነው። ሄዶ እዛ ጋር እርሙን አላወጣም። ቀጥሎ ደግሞ የተረፈችው ልጁን በ2 ወር በ7 ወር ነው አይኗን አየሁት የሚለው። ይሄ ወንድ ነው፣ ወንድ ነው፣ ወንድ ነህ አንተ። ሚስቴ ከኔ ጋር እያለች ይላል እንዴ ደግሞ ባልተ እሷ እኮ እንደውም ክብር ሰጠች። የምር እኔ ክብር ነው የሰጠች። ባለመግባባት እኔ ያለችው እንጂ ባል የለኝም ባሌ ፈቶኛል አላለችም። ባለመግባባት ብላ እንደውም ሸፈነችልህ። አንተ መተህ ራስህን ታጋልጣለህ እንደ ሚዲያ ላይ። ምን አይነቱ ነው እናታችሁ እንዴ? ወንድ ነህ? ወንድነት አዎ እንዴ ወንድነት ምኑ ላይ ነው? እውነት ነው፣ እውነታዋን ነው፣ እውነታዋን ነው። አንድ ልጅ እቺን ቦቅቅልሻ ሕፃን ልጅ ማለት ነው። አተ እንኳን አንተ ማለት ኢትዮጵያ ሕዝቡ መላ ተቃጥሏል፣ አንጀቱ ተቃጥሏል። አንተ በእርግጠኝነት የደፋሪ ሰውየው ልጅህን የደፈረውን ሰው ብታገኝ ማለት ነው እቅር በለኝ አበቄለሽ ተሳስታ ነው ብለህ ተንበርክከህ እንደው ይቅርታ ትጠይቃለህ ብዬ ነው እኔ የማስበው ማለት ነው። በዚህ ሁኔታ በዚህ አያያዘ ምን አይነቱ የወንድ ልጅ ነው በእናታችሁ እንዴ? ሕፃን ልጅ እኮ ነው የጣኸው። የአብራክ ክፋይ ነው የጣኸው። ለምንድን ነው ሚዲያ ላይ የማትወጣው? አዎ ተበቀል ያለች እኮ ሄድና ግደል አላለችም ሰውዬው። ሲጀመር እሷ እንደዚህ እንደማትል ደግሞ ኢትዮጵያ ሕዝብ ይሄን ጠንቅቆ ያውቃል። እንደዛ አትልህም እንዴ? መግደል ምን አመጣ አንተ ከዛሃል? የትኛ ነው የልጄ ደፋር ብለህ እንኳን ሄደህ እስር ቤት ሰውየውን አይተሃል? እንዴ አንተ ቁስል ነው የምትሸሸው ማለት የሚሰማህን ስሜት ሸሽተህ ልጅህ ስትሞት እንደምንም አልቆጠርክም ማለት ነው። የሚሰማህን ስሜት እንዴ ልጅ እኮ ነህ፣ የአብራክ ክፋይ እስከ መጨረሻ ድረስ እስከ ሞትም ቢሆን መደራደር አለብህ። እሷ ጀግና ናት ብቻዋን። ቆይ የት ነበር ካንተ? አብረን ነበርን፣ አብረን እያለን ኢትዮጵያ ሕዝብ ዋሽታለች አበቄ እያልክ እዚህ መተህ ሚዲያ ላይ የምትንቀባጠረው አንተ የምትቀባጠረው ማለት ነው። መጀመሪያ የት ነበርክ? ቆይ እሷ አንድ ወር ሙሉ እሺ ገዳም ሄደች፣ ራሷን አረጋጋች፣ ተመልሳ መጣች። ዝም አላለችም። ሄዳ አመለከተች። ብቻዋን ይህን ሰውዬ አሳስራለች። ይህን አንተ አንድ ወር ሙሉ መንገድ ላይ አልቆየህም። እሺ ደርሰሃል፣ የሆነ ቦታ ደርሰሃል። ከሰማ እንግዲህ ይሄ ነገር ከተፈጸመ ወር ድፍን ወር ሆኖታል። ሄዳ ከሳ ሰውየውን አሳስራ እንደገና ሰውዬ ተለቀው ነገረች፣ እንደተለቀቀ ነገረች። እቺ ሴት አለው ባይ ባጣችበት ብቻውን በሆነችበት ጊዜ ልጅ አጣ አንተ ባለዋ አጠገባ ያልነበርክ ቢያንስ አንተ ነህ እኩል ስሜት የሚሰማ ከሷ ጋር፣ ለአንተም ልጅ ለእሷም ልጅ ከአንተ በላይ የሚሰማው ስሜት አለ። ይህን ህመም ከአንተ በላይ የሚሰማ የሚረዳት አለ። ደወለች፣ ነገረች፣ ተፈቷል፣ ተለቀቀ በዋስ ብላ ነገረች። አንተ ግን ምንም አላልካትም እንደምትናገረው ከሆነ ማለት ነው። እንደገና እሷ ቁጭ አላለችም። ወጣቶች ሰበሰበች፣ ቲሸርት አሰራች። ህዝብ እንዳይላት 7 ወር ቲሸርት ለብሰናል ስትል ነበር። ዛሬም እየለበሰች ነው እሷ። አንተ ግን ነጭ ለብሰን ነው የመጣኸው ሚዲያ ላይ ራሱ ማለት ነው። ነጭ ለብሰን የመጣው እሷ ግን ዛሬም ሀዘን ሀዘን ጥቁር ለብሳለች። ዛሬም አዝናለች። አይካድም፣ የእናት አንጀት ነው። የትም ገብታለች አድርጋለች። አዎ ወጣቶቹ ሲተባበሩ አንተ የት ነበርክ? አንተ የቤት ዕቃ ነበርክ በዛኔ?
እቤት ነበርኩ እኔ እንጂ እሷ ስታደርግ እኔ ቤት ነበርኩኝ። እና አይ ክፈትና አይ እስከምትል ድረስ የቤት ዕቃ ነህ አንተ፣ ዕቃ ነህ ወይ? የሞተች እኮ ልጅ ናት። ይቺ ሴት እኮ አንተ በእርግጠኝነት ከጎና ብትሆን ማለት ነው ከጎኔ አትሁን አትልህም። አትሁን ከኔ ጋር አትሄድ አትልህም። አባት ነህ ምንም ብትሆን ማለት ነው። እንዴ እቤት ነበርኩ ይሄን ሁሉ ስታደርግ ፕሬዚዳንቱ ጋር ስትሄድ ቤት ነበርኩ። እሺ አሁን ፕሬዚዳንቷ ጋር ሄዳ ቤት ስላገኘች አንተ ያንን ቤት ደግሞ የጋራ ንብረት ልታደርግ ነው። ለሱ ነው ወደዚህ ሚዲያ የመጣኸው። ሌሎቹስ ወጣቶቹን ስትሰበስብ የት ነበርክ? የገንዘብ ገንዘብ ሲሆን ተናገርክ። ላይፍ ላይ ገባች ገንዘብ ሊሰበሰብ፣ እሷ ገንዘብ ሊሰበሰብ አይደለም ሲጀመር ላይፍ ላይ የገባችው። በልጇ አትነግድም። እናት በልጇ አትነግድም። ማንም የኢትዮጵያ ሕዝብ ይሄ ምለው ነው የሚናገረው። በልጇ አትነግድም። እሷ አሟታል፣ ህመሟን ነው ሰው እንዲያቅላት ነው የምትፈልገው። ልጇ የሆነችውን ነገር እሷ አትረሳውም። ሌላ ሰው ላይ እንዳይደገም ነው የምትፈልገው። ፍትህ ነው የምትፈልገው። እሷ እየተሰቃየች ነው። ሰውዬ እሷን እያሳደዳት ነው። ልጇ ተደፍራባታለች፣ በግፍ ተገላባታለች። እሷ ስራ አጥታ እየተሰደደች ነው። የምትገባበት እያጣች ሰው ሁሉ እየመሰከረላት እቤት ነበርኩ የምትለው አንተ የትኛው ቤት ነበርክ? የትኛው ቤት ነበርክ? ቆይ የትኛው ቤት ነበርክ? ይህ ሁሉ ሲሆን የት ነበርክ? የእሷን ህዝብ ይመሰክራል፣ ያንተ ደግሞ የሚመሰክር እናያለን። የቤት ጋር ነበርክ አንተ? ተቀብረ ነበረ መሬት ውስጥ የቤት ከነበርክ ማለት ነው። ሰው እንደዚህ ሲያሳድዳት ጽዳት እስከምሰራ ድረስ የት ነበርክ? እሺ አዳር ትላለች፣ ምን ትላለች? ስራዋ ነው። አዳር ትላለች። ብታወራውን ራሱ አታውቅም። አንተ ገፈት የሆንክ ሰውዬ በእናትህ ስራዋ ነው። ያውም እኮ የሲስተርነት ስራ የነርስ ስራ የሚያስከብር ስራ ነው ያላት። አዎ የስራ ሁኔታ ነው፣ የስራ ባህሪ ነው። ለማን ነው የምታስረዳው? አዳር ትላለች፣ ምን ትላለች? አዎ ስራ ነዋ። ልጆቹን እኮ ለማስተዳደር ግድ ስራ ግድ መስራት አለባት። አንዴ ስራ ስትፈታ፣ አንዴ ስራ ስትሰራ፣ አንዴ ከሀገር ስትወጣ፣ አንዴ ምን ስትል እሷ ምን ትሁን? የቤት ኪራይ እኮ አይን ሆኗል። ምን በምንድን ነው እነዚህ ልጆችንና የእነዚህ ልጆች እኮ አንተ በወር 5,000 10,000 ብትረከው ማለት ነው፣ 5,000 ብትረከው የእነዚህ ልጆች እኮ ፍላጎታቸውን እኮ ያሟላል። ልጅ እኮ ብዙ ነገር ይፈልጋል። ልብስ ይፈልጋል፣ ብዙ ነገር ይፈልጋል። የተመጣጠነ ምግብ ይፈልጋል። የትምህርት ቤት ክፍያ አለ። አዎ ቀን ከሌሊት ሰርታ ነው። ጀግና ናት፣ ጀግና ናት። የቀን የሴሰኛ ጅብ ባይበላባት እኮ አንቀባርራ እያሳደገቻት ነው። አንተ ባትረዳትም ማለት ነው። እንደገና ሁለተኛ ልጅ ሲወለድ አልነበርኩም፣ ኮሮና ነበረ፣ ጦርነት ነበረ፣ ምክንያት ሰብሳቢ። እኔ እንደዚህ አይነት ወንድ ሲያስጠላኝ በመድኃኒዓለም ወንድ ምክንያት የሚሰበስብ ሰው ወንድ ወንድ አይደለም። የምሬ ነው። ግን እኔ መናገር አልፈልግም። ግን በጣም ታሳፍራለህ። ይሁን አሳፋሪ ወንድ፣ ወንድን የምታሳፍር ወንድ ነህ አንተ። ምክንያት እንዲህ ነበረ፣ ጦርነት ነበረ። እሺ ጦርነት ነበረ። እሺ ልጅ ስትወለድ ጦርነት ነበረ፣ ኮሮና ነበረ። እሺ ኮሮና ነበረ። ኮሮና ስለነበረ ማንም አይወጣም አይገባም። ልጅ ስትወለድ አላያትም። እሺ ይሁን፣ 2 ወር ቆይተሃል። ልጅ የሞተችው ልጅ የት ነው የተቀበረችው? ልጅ አይቼ ልመን እንኳን ብለህ እኮ እዛ ድረስ አልመጣ ሄደ እርምህን እንኳን አላወጣህም። ለአንድ ሰው እንኳን ተናገረ ልጅ ሞታብኛለች። የት ነበርክ እስካሁን? የት ነበርክ? ልጅ እሷ ራሱ እኮ ይሄንን ወደ ሚዲያ ያወጣችው እኮ ልጇ አመት ከሆናት በኋላ ነው። አስበሃል? የእናት አንጀት አመቱን ሙሉ እሷ ስትቃጠል መፍትሄ ስትፈልግ ነበር። ግን አንተ ተኝተሃል፣ ረስተሃል ያንን ራሱ። አሁን ፕሬዝዳንቷ ጋር ስትሄድ እሺ፣ የከተማ ከንቲባ ጋር ስትሄድ እሺ፣ እዛኔ ቤት ሲሰጣት ቁልፍ ሲሰጣት አየህና ባለቤት ነኝ ብለህ ብቅ አልክ። አሁን የልጁ አባት ነኝ ባለቤት ነኝ። ምን አይነት ሆድ አዳር ነው በእናታችሁ ለሆድ ያደረው? ይሄን አሁን ሰው ምንድን ነው ፖለቲካ መጫወቻ አድርጋኛለች። ኒቱ አንተ ደግሞ ለፖለቲካ ትመጠናለህ? በእናትህ ምን ፖለቲካ ምን ነው ፖለቲካ የሚመጥነው? አይ ነው ሰበብ አድርገህ ትግሬ ነው ምናምን ብለህ እንትን ከምትለው እውነቴን ነው የምለው ይሄ ነገር ያስተሳዝባል። ልጅ አድጋ እንኳን ይሄን ብትሰማ ማለት ነው አባቴ አትልም። በእውነት ምን አይነቱ ነው? ምን አይነቱ ነው? አፍቅራ እኮ ነው ያገባችህ። ትግሬ መሆንህን አታ ነው እሷ አፍቅራ ነው ያገባችህ። ይሄን የመሳሰሉ ልጆች ወለደችልህ። ዛሬም ቢሆን እሷ አንተን ትታ አንተ የትም ሀገር ስትዞር ሌላ አላገባችም። ቁጭ ብላ እየጠበቀች ነው።
ወልዳ በራስነቷ ባትጠይቃት እንኳን እየጠበቀች ነው። ጠንቅቃ አውቃ ነው ያገባች። እንዳንተ አይነቱ ነው ዛሬ ህዝብን የሚያፋጀው። ዘር ትግሬ ስለሆንኩ ምን ስለሆንኩ ላይ ምን ስለሆንኩ የት ነበርክ ድሮ? ትግሬ ስለሆንኩ ካልክ መጀመሪያ ስታገባ የት ነበርክ? ለምን አገባሃት ታዲያ? ምን አይነቱ ነው በእናታችሁ? በእውነት እኔ በጣም አናዶኛል። ኧረ እንደው እኔ መናገር የማልፈለገውን ነው እያናገርከኝ ማለት በጣም የተሰማኝ ማለት ነው። የሚያወራው ነገር ማለት ነው። ምንም እውነታ የለም። ምንህም እውነት አይመስልም። በጣም ነው እንትን የሚለው እንዳንተ አይነቱ ወንድ ነው በእውነት ዛሬ ሀገራችን እያስደፈረ ያለው። ምን ሆነህ ነው ግን እንደ አባት አንድ ቀን እንኳን እስቲ ፍርድ ቤት ቆመ ያልታየው? እሷ ብቻዋን ስትከራከር ሰው ሁሉ ሞልጮ ሲሰድባት ያን ከፍ ዝቅ ሲያደርጓት ይሄንን ሁሉ ስድብና ውርደት እሷ ስትከናነፍ ብቻዋን ስትኳትት በሴትነቷ ብቻዋን እናውቃለን። ፍርድ ቤት ማለት ነው በቀላሉ አባከና እንደማይሉ ማለት ነው እናውቃለን። ልጀታ እሱ በገንዘብ እየሸፈነ በዚህ ወዲህ እያሳደዳት ይሄን ሁሉ ፍዳ ይሄን ሁሉ መከራ ስትቀምስ ምስቴ ናት ብለህ አብረሃት ያልታየኸው በራሪ ፎቶ እንኳን አላገኘ፣ በራሪ ካሜራ እንኳን አላገኘ፣ በራሪ ካሜራ ውስጥ እንኳን አልገባህም እስከዛ ድረስ ማለት ነው። ከልጅ ጋር ከተነሳኸው ፎቶ ውጭ እኛ ምንም ያየነው የምናውቀው ነገር የለም። ምስቴ ነች ብለህ ለምን እሺ ሚዲያ ሊሄድ ነው ብለሃለች። ከዚህ በላይ ምን ትለህ? ሊሄድ ነው ብለሃለች። በቃ እኔም እሄዳለሁ ብለህ ለምን አልወጣህም? ያነ ለምን አልወጣህም? ይሄን ሁሉ ጉድ አወጣች። አንተ ቁጭ ብለህ ይሄን ሁሉ ጉድ አወጣች፣ እሷን መዘዘችው። አንተ ቁጭ ብለህ ታያለህ። ጉድ አወጣች። ለምንድን ነው አብረሃት አልመጣኸው? ለምንድን ነው ሚዲያ ላይ አልወጣኸው? እሺ እሷ ወጣች። አንተ እስከዛ ድረስ ቤት እስክሰጣ ድረስ ከዚህ ድረስ ምን ጠበቅ? ለምን ጠበቅ? ለምን ሌላ ሚዲያ ላይ አልወጣህም? ለምን በማግስቱ እዛ እየዋ ሚዲያ ላይ አልመጣህም? እንዲህ ያለችው እኔ ባለቤቷ አለው አብረሃት ነኝ አብረሃት ነው ያለሁትኝ አንድ ላይ ነው የምንኖረው ብለህ ለምን በማግስቱ አልመጣህም? የት ነበርክ እስካሁን? የዋ ሚዲያ እኮ ካስተላለፈ ወር ወይ 2 ወር ሆኖታል። ከዛ በኋላ ነው እሷ ራሱ የሰው ጆሮ ደርሶ የእሷ ነገር ሰው አይቶ ሰው አዝኖላት ሰው ተቀባብሎ ሚዲያው ተቀባብሎ ፕሬዝዳንቱ ጋም የደረሰው ከተማ አስተዳደሯም አይታ መዝና አዝናላት ቤት የሰጠቻት አይዞሽ ከጎን። አሁን አንተ እሷን ለማጠልሸት ነው፣ ስሟን ለማጠልሸት ነው፣ ዋሸች ለማ ነው። በልጇ አትነግድም። አንተ ነህ አንተ ነህ በእውነት አንተ ነህ። እኔ እንጃ ምን መቼም እንደው መፍረድስ አይቻልም፣ ፈረድ እግዚአብሔር ነው። ግን አንተ ነህ የማይሆን ነገር የሰራሁ እንጂ እሷ አይደለችም። ለማንኛውም አሁን ይሄ ተቀባይነት የሌለው ወሬህን እዛው ቤትህ ትተህ እሷን ብትታረቃትና በጸባይ ብትዛት ይሻልህ ነበረ። እዚህ ጋር አምጥተህ የኢትዮጵያ ሕዝብ ንገፎ ነው የምጥለው። እኔ እውነት የማይሆን ነገር እኮ ነው። የማይሆን ነገር ነው። የማይሆን ነገር እኮ ነው ይዘህ የመጣኸው ወንድሜ። የማይሆን ነገር፣ የማይመጥን ነገር በእውነት ያቺ ሕፃን ልጅ ያ ሁሉ ሕዝብ እስከ ዛሬ እየተቀባበላት አንጀቱ ህርር ብሎ አልረሳ ብላ ከማንኛውም ሰው አይን አልጠፋ ብላ እስካሁን ማለት ነው። ሰው ሚዲያ ላይ እየተቀባበላት ያለው ልጅህን አንተ የተቀበረችበት ቦታ ሄደው እንኳን አላየ አፈር ልትጨምር ባትል እንኳን መተህ መቃብሩን መርገጥ አይኖርብህም ነበር? እንደ አባትነት እዛ መቃብሩ ላይ ቆመ ልጅህን መሞቷን መቀበሯን ማመን አልነበረብህም ወይስ የጠረጠርከው ነገር አለ? ብቻቸውን ነው ጥላቸው የምትሄደው። አዳር ትላለች፣ ምን ትላለች? ታዲያ ምን ታደርገው? ይዛ ትሄድ፣ ሐኪም ቤት ይዛ ታሳድር። ጀግና ከሆንክ አንተ እዛው ስራ ፈልገህ እዛው ለልጆች ልጆች ጀግና እንደሚያደርገው ለምንድን ነው እዛ ልጆች አጠገብ ያልኖርከው? አንተ ለምን ጥላ የወጣ? አንተ ለምንድን ነው ልጆችህን ጥለህ ሌላ ሀገር የሄድከው? ለስራ አይደል? እሷም ደግሞ ለስራ ነው አዳር የምትሄደው። እሷ እኮ ልጆቹ እነዚህ ልጆች እኮ እሷ እጅ ላይ ናቸው። አንተ ቢበሉ ባይበሉ እኮ አይጨንቅህም፣ ምክንያቱም አጠገባቸው አይደለም። እሷ ግን አጠገባቸው ናት። እማ እንጀራ አምጪ ይሏታል፣ እማዬን አምጪ ይሏታል። ስርባቸው ሲጠማቸው ምን ታደርጋለች? እቤት ኪራይ ውጪ ብላ ምን ታደርጋለች? የት ታሳርፋቸዋለች? ጎዳና ላይ ታውጣቸው? አዳራት ስራና እሺ ምን ለማለት ፈለግ? ምን አይነቱ ነው እናታችሁ? ኧረ ተው በእናታችሁ ተው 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 ተው። ግን አንተ የወንድን ስም ታጠፋለህ፣ የወንድን ስም ታጠፋለህ። የወንድ አልጫ ብሉት አንተን ነው የማይሆን ነገር። ይሄን ደግሞ እውነት አለኝ ብለው እንዴ ኢትዮጵያ ሕዝብ ዋሽታለች። አዎ ዋሽታለች። አዎ አበቄ ዋሽታለች ኢትዮጵያ ሕዝብ።
አንተ እውነተኛ የቤት እቃ የነበርክ አንተ አሁን ወጣ ማለት ነው፣ ለአገልግሎት ወጣ ማለት ነው። ምን እንስራብህ? የፖለቲካ ፍጆታ ልትሆን ወጣ አይደል? አሁን አንተ ማነው ፖለቲካ ደግሞ ፖለቲካ ውስጥም አልገባችም ሲጀመር ማለት ነው። ሰው የሰብአዊነት ተሰምቶት ነው ያን ቪዲዮ ሲቀባበሉ የነበሩት እንጂ እች ልጅ ለፖለቲካ አይደለም ሲቀባበሉ የነበሩት ማለት ነው። እውነት ለመናገር ከሆነ ምንድነው አንተ ፖለቲካ ምን ልታደርግ ምን ሊያደርጉ ነው አንተ? ምንድን ነው የሚያደርገው? እሷ እኮ ከቤት ውጭ ቤት እኮ አይደለም እሷ የሚያስፈልገ ልጇ ነው የሚያስፈልጋት። ብታገኝ ግን ቢገኝ የሚገኝ ቢሆን ማለት ነው። ቤት እሷ ደስታ እንደማይሰጣት ማንም ጠንቅቆ ከንቲባ የከተማ ከንቲባ እንኳን ቤት ስትሰጣት ይሄንን የልጇን ሐዘን በእሷ ትረሳለች ብላ አይደለም፣ መጠለያ እንድታገኝ ነው፣ እንድትጠለልባት ነው። እቤት ስላጣች ስለሚያሳድዷት ጥበቃ እንዲደረግላት ነው እንጂ እሷ የልጇን ሐዘን በዚህ ትረሳለች ትደሰታለች ብላ አይደለም። ይሄንን የኢትዮጵያ ሕዝብ ጠንቅቆ ያውቃል። አንተ እሷን ስሟን ለማጠልሸት ሚዲያ ላይ የወጣኸው ሰውዬ ልቦና ይስጥ፣ ልቦና ይስጥ። አንተ አታስፈልግም። የምር እንዳንተ ፈሪ ነህ። በቃ የመጨረሻ ፈሪ ፈሪ ቦቅቧቃ ነህ፣ በእውነት ቦቅቧቃ ነህ ማለት ነው። የምር ወንድን የምታሳድብ ወንድ ነህ አንተ። ምንም ማንም ምንም አድርግ አይልህም፣ አትገልም። እስቲ ፍርድ ቤት እንኳን ቆመ የእስር ቤት እንኳን ሄደ ይሄ ሰውዬ ልጄን የደፈረው ሰውዬ የትኛ ነው ብለህ አላየህም። ምክንያት የሌለ ነገር ትደረድራለህ። ለማንኛውም የኢትዮጵያ ሕዝብ ቤተሰቦቼ በጠቅላላ ይቅር በሉኝ። በእውነት በጣም አናዶኛል፣ ስሜታዊ አድርጎኛል። እንደ አንድ እናት፣ እንደ አንድ ሰብአዊም እንደሚሰማ ሰው፣ እንደ አንድ ዜጋ ተሰምቶኛል። እውነት ለመናገር ማለት እሷም እሱም ለእኔ እኩል ናቸው። ግን ነገሩ ያው አንዳንድ ጊዜ ነገሮቹ ስሜታዊ ያደርጋል። እናት ናት፣ ሴት ናት። ለምንድን ነው እሷ እንደዚህ ለምንድን ነው እንደዚህ የሚላት? እሱ ቁጭ ብሎ እሷ ተራሩጣ የትም የትም ሚዲያው እንኳን ለማግኘት እኮ በቀላል ነገር አይደለም። ሚዲያ እንኳን ቀርቦ አንተ እኮ እሷ መንገድ ስላወጣች ነው እሱ ዛሬ እዚህ ለመቅረብ የቻለ። እሷ ግን ሚዲያ ላይ ለመቅረብ ራሱ እኮ በጣም ብዙ ፈተና ነበረባት። በብዙ በፈተና ነው እዚህ ጋር ራሱ የምትደርሰው። ትቀልዳለህ እንዴ? አይቀለድም፣ በእውነት አይቀለድም።